ክብደታቸውን የቀነሱ አምስት ስፖርተኛ አርቲስቶች። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ መረጃ እናጋራችኋለን። አርቲስቶች ዝናንና ሀብትን ተከትሎ ላልታሰበና ላልተጠበቀ የሰውነት ክብደትና ውፍረት እንደሚጋለጡ ይታወቃል። ታዲያ በጥረታቸውና በታታሪነታቸው ላልተገባ ውፍረት የተጋለጠ ሰውነታቸውን በስፖርት ያስተካከሉና ሸንቀጥ ያለ አቋም ላይ የደረሱ ጥቂት የሚባሉ ዝነኞችም አይጠፉም። በዚህ ቪዲዮ ዘወትር ሰውነታቸውን ለመጠበቅ ስፖርት የሚሰሩና በአንድ ወቅት የወፈረ ሰውነታቸውን በስፖርት ያስተካከሉ ምርጥ አምስት ዝነኞችን እናስቃኛችኋለን። እስከ ፍጻሜው እንድትመለከቱን እንዲሁም ቻናሉን subscribe በማድረግ የምርጦቹን ቤተሰብ እንዲቀላቀሉ ግብዣችን ነው። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ማክዳ አፈወርቅ። ውበቷ እያደር እንደ አዲስ የሚፈካው እንስቷ የመጀመሪያ ፊልሟን ማራን ከሰራች በኋላ በሰው ልብ ውስጥ ለመጀመሪያ ጊዜ ገብታለች። ያን ጊዜ የገባች እነሆ እስከዛሬ ልትወጣ አልቻለችም። ይህ የመጀመሪያ ፊልሟ በተከፈተላት አጋጣሚ ሌሎች በርካታ ፊልሞችን የሰራች ሲሆን ከሰራቻቸው ፊልሞች ውስጥ 13 በላይ በሚሆኑት ፊልሞች ላይ በመሪ ተዋናይነት ልትሳተፍ ችላለች። ዝነኛዋ በኤርትራዋ መዲና አስመራ ተወልዳ በአዲስ አበባ አየር ጤና አካባቢ ያደገች ሲሆን ገና የሁለተኛ ደረጃ ተማሪ ሳለች በተቀላቀለችው የትወና ሙያ ላትፋቅ በመላው የፊልም አፍቃሪያን ልብ ውስጥ ለመግባት ማራ የተሰኘውን ፊልም ብቻ መስራት ነበር የተጠበቀባት። ታዲያ ይህቺ ተወዳጅ ተዋናይት በተለይ ልጆችን ከመውለድ ጋር በተያያዘ ከፍተኛ ለሆነ ውፍረት ተጋልጣ የነበር ሲሆን ቀን ከሌሊት ስፖርት በመስራትና የአመጋገብ ባህሏን በመቀየር ከነበራት የሰውነት ክብደት ላይ 15.4 ኪሎ ግራምን ልትቀንስ ችላለች። ያው ለመወፈር ከሚደረገው ጥረት በላይ ለመክሳት የሚከፈለው መስዋዕትነት ቀላል አይደለምና በዚሁ አጋጣሚ ጥረቷን ሳናደንቅ አናልፍም። አሁን ላይ ከቀድሞ ውፍረቷ ወደ ቀደመው የሰውነት አቋሟ በጥረቷ የተመለሰችውን ተወዳጇን ተዋናይት ማክዳ አፈወርቅን በዝርዝራችን ላይ የአምስተኛውን ስፍራ ሰጠናት። አራተኛ፣ ነፃነት መለሰ። አንጋፋዋ ድምፃዊት ነፃነት መለሰን በዚህ ርዕስ ስር ስትጠብቁ ለነበራችሁ እነሆ። ትውልድና እድገቷ አዲስ አበባ ነው ይላል ዶጁ። ምነው ጃል፣ በትዝታውና ፍርቱና በተሰኙ ሙዚቃዎቿ እጅግ ትታወቃለች። በተለይ ምን አለሙ መጠሪያ ስሟ እስከሚሆን ድረስ ገኖላታል። በአንድ ወቅት ለበጎ አድራጎት ገቢ ለማሰባሰብ ስትል የመዝሙር አልበም ስታወጣ ብዙዎች የሙዚቃዋ እና የዝነኛዋ አድናቂዎች ነፃነት ሙዚቃ አቆመች ሲሉ ተከፍተው ነበር። ታዲያ ከ2 ዓመታት በኋላ ወደ ኢንዱስትሪው ስትመለስ ጮቤ አስረገጠቻቸው። Bye Bye በተሰኘ የሙዚቃ ስራ የተመለሰችው ዝነኛዋ ሙዚቃዋ የአብርሃም ወልዴ ሀሳቡ ደግሞ በሞት በፍቺና በተያያዘ ሁኔታዎች ላይ ያለ ስሜት ነጸብራቅ ነበርና ስራው እጅግ ተወደደ። ሙዚቃው ለ audience ከቀረበ ዓመታት ቢያልፍም እስካሁን ድረስ በሙዚቃው ዓለም አፍቃሪያን ዘንድ ግን ይደመጣል። ታዲያ ይህቺ ዝነኛ በአንድ ወቅት ክብደቷ እጅግ ጨምሮ ነፃነት ነች አይደለችም እስኪባል ድረስ ግራ የማጋባት ደረጃ ላይ ደርሶ ነበር። ታዲያ በአፋጣኝ እርምጃ የወሰደችው ዝነኛዋ ከሰውነቷ ላይ 40 ኪሎዎችን በመቀነስ አጀብ አሰኝታናለች። እኛም በዝርዝራችን ላይ የአራተኛን ስፍራ ሰጠናት። በድጋሜ አብራችሁን እንድትቆዩ እየጋበዝን ወደ ሶስተኛው ዝነኛ እናሸጋግራችሁ። ሶስተኛ፣ ሰላም ተስፋዬ። ይህቺ አርቲስት የተወለደችው በሐረር ከተማ ሲሆን በተለያዩ የሀገራችን ክፍሎች በመዘዋወር ኖራለች። በዚሁም አብዛኛው የልጅነት ጊዜዋን ያሳለፈችው ሁመራ በተባለች በሰሜን ኢትዮጵያ ትግራይ ውስጥ በምትገኝ አካባቢ ሲሆን እዛም በነበረችበት ጊዜ ልክ እድሜዋ ሲደርስ ሚስ ትግራይ በተሰኘው የቁንጅና ውድድር ሁመራን ወክላ በመወዳደርና ሁለተኛ በመውጣት ለመሸለም በቅታለች። ታዲያ በመጀመሪያ የ nursing ትምህርት ለመማር ወደ አክሱም ሄጄ ነበር የምትለው ይህቺ አርቲስት ድንገት ሀሳቤን ቀይሬ ነው ወደ አዲስ አበባ የመጣሁት ስትልም ትናገራለች። እናም ትወና እጅግ የምትወደው ሙያ ቢሆንም የአማርኛና ቋንቋ መናገር ፈጽሞ አትችልም ነበር።
ቢሆንም በጭራሽ ተስፋ ሳትቆርጥ አቢሲኒያ የተባለ የስነ ጥበብ ትምህርት ቤት ውስጥ የትወና ትምህርት መከታተል ጀመረች። ታዲያ በፎቶዋ አማካኝነት የመጀመሪያ ፊልሟ የሆነውን ቢሆንስ የተሰኘውን ፊልም በአጃቢ ተዋናይነት እንድትሰራ ተፈልጋ ስትጠራ በደስታ ነበር የሄደችው። ነገር ግን የፊልሙ ዳይሬክተር የሆነችው ሉና ኩማ በአካል ካገኘቻት በኋላ የዋና ተዋናይ ቦታውን እንድትሰራ መፈለጓን ገልጻላታለች። እናም በዚህ መልኩ ነበር የትወና ኢንዱስትሪ የተቀላቀለችው። ታዲያ እንዲህ ባለ መልኩ በገባችበት ዓለም ውስጥ በአጭር ጊዜ ማንጸባረቅ የቻለችው አርቲስት ሰላም ተስፋዬ በአንድ ወቅት ከክብደታቸው ጋር ከተፋለሙት ዝነኞች መሃል አንዷ ነች። እንስቷ የመጀመሪያ ልጇን ከወለደች በኋላ በመላው ዓለም ቢፈለግ እንኳን በማይገኘው ወላድ የማረስ ባህላችን ውስጥ ስታልፍ ክብደት እጅግ ጨምራ ነበር። ያው አራስ ካልወፈረ አያስመሰግንም አይደል የሚባለው። ታዲያ ዝነኛዋ ከገባችበት የሰውነት ክብደት መጨመር ለመውጣት ያላሰለሰ ጥረት ያደረገች ሲሆን በዚህም 14 ኪሎ ገደማ ከነበራት ክብደት ላይ ልትቀንስ ችላለች። እኛም በጥረታቸው ወደ ቀድሞ አቋማቸው ከተመለሱት ዝነኞች መሃል በዝርዝራችን ላይ የሶስተኛውን ስፍራ ሰጠናት። ሁለተኛ፣ ሃናን ታሪክ። ሃናን ታሪክ ከልጅነቷ ጀምሮ የምትመኘው international model መሆንን እንጂ ተዋናይ መሆንን አልነበረም። በዚህም ምክንያት ገና የ12ኛ ክፍል ተማሪ እያለች ከተለያዩ ትምህርት ቤቶች የተውጣጡ ቆነጃጀት የሚሳተፉበት የቁንጅና ውድድር ላይ እርሷም ትምህርት ቤቷን ወክላ ተሳተፈች። በውድድሩም አንደኛ ለመውጣት ለማሸነፍ በቃች። ታዲያ ውድድሩ የራሱ የሆነ ሽልማት ያለው በመሆኑ የተሸለመችው ነገር በአቢሲኒያ የ modeling እና የትወና ትምህርት ቤት እንዲሁም በሌላ የእንግሊዝኛ ትምህርት ቤት ውስጥ በነፃ የመማር እድል ወይም scholarship ነበር። በመሆኑም ይህንን እድል ሳታባክን በሁለቱም ትምህርት ቤቶች ተምራ ለመመረቅ በቃች። በኋላም አንድ production የአረብ ክሊፕ ለመስራት ክልስ ሴት በመፈለጉ እርሷን cast አድርጓትና እዛ ክሊፕ ላይ ለመጀመሪያ ጊዜ ተሳትፋለች። እንግዲህ እንዲህ ባለው መልኩ ወደ ትወናው ዓለም የገባችው ሃናን በአንድ ወቅት ክብደታቸውን ከቀነሱት ዝነኞች መሃል አንዷ በመሆኗ በዝርዝራችን ውስጥ ተካታለች። የመጀመሪያ ልጇን ከወለደች በኋላ እጅግ በሚባል መልኩ ወፍራ የነበረች ሲሆን ለጂምና ለስርዓተ ምግቧ ከፍተኛ በጀት በመመደብ የቀደመ ውብና የሚያሳሳ አቋምን ልትመልስ ችላለች። ሃናን ክብደቷን ለመቀነስ ከተነሳሳችበት ጊዜ አንስቶ ባደረገችው ጠንካራ ጥረት ከቀድሞ ክብደቷ ላይ 21 ኪሎ ልትቀንስ ችላለች። አንደኛ፣ አስቴር ከበደ። በሀገሪቱ ሙዚቃ ውስጥ ተወዳጅና ስመጥር ከሆኑት ባለሙያዎች ተርታ ትመደባለች። በሙዚቃው ዓለም ለአጭር ጊዜ ብቅ ብለው አንቱታን ካተረፉና ዘመን ተሻጋሪ ስራን ካኖሩ ሙዚቀኞች መካከል የምትጠቀስ ናት። ገና የሁለተኛ ደረጃ ተማሪ በነበረችበት ወቅት ነው ወደ ሙዚቃው ዓለም ጎራ ያለችው። በአጭር ጊዜ ውስጥ ዘመን ተሻጋሪ ስራን በመስራት የትውልዱ ዘንድ አይረሴነትንም አትርፋለች። ጥበብ ለእርሷ ሁሉም ነገር ቢሆንም የህይወት አጋጣሚ ሆኖ ሳታስበው ከጥበቡ ዓለም ለ25 ዓመታት ራሷን አግልላም ቆይታለች። የኋላ ኋላ የሙያው ፍቅር አስገድዶ ወደ መድረክ መልሷታል። ታዲያ ወደ መድረክ ልትመለስ ገደማ ከፍተኛ በሆነ የሰውነት ክብደት መጨመር ውስጥ የነበረች ሲሆን የእድሜዋ መግፋት ሳያሳስባት ተግታ ስፖርታዊ እንቅስቃሴዎችን በማድረግ ከሰውነቷ ላይ 15 ኪሎ ልትቀንስ ችላለች። ታዲያ ለዚህ ጥረቷ ክብደታቸውን ከቀነሱ ስፖርተኛ አርቲስቶች መሃል አንደኛውን ስፍራ ሰጥተና መረጃውን ወደ እናንተ አደረስን። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በ comment መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።